ሰሜን ጎንደር ዞን የሚገኘው የመገጭ ሰረባ የፓምፕ መስኖ ልማት ፕሮጀክት ግንባታ ጥቅምት 2005 ዓ.ም ነበር በ1.1 ቢሊየን ብር ወጪ የተጀመረው። ከጣና ሐይቅ ውሃ በፓምፕ በመሳብ ከ20 ኪሎ ሜትር በላይ በቱቦ በመጓዝ 4000 ሄክታር መሬትን ያለማል። ፕሮጀክቱ በ3 ዓመታት እንደሚጠናቀቅ ነበር ውል የተፈጸመው። ይሁን እንጂ ግንባታው አሁን ድረስ ሊጠናቀቅ አልቻለም። ኢቢሲ ያነጋገራቸው የአካባቢው አርሶ አደሮች ፕሮጀክቱ ኑሯቸውን እንደሚለውጠው ተስፋ አድርገዋል። ለግንባታው መፋጠንም የበኩላቸውን አስተዋጽኦ እያደረጉ ነው። ሆኖም ግን በግንባታው መጓተት ቅሬታ አድሮባቸዋል።
አይን አይን እያየን ወደ ኋላ ሆኖብን ነው እንጂ እያሰብነው ነው። ሁለት ሶስት እዚህ አለማን እየተባለ ነው። ያው አይዟችሁ እያልን ያው እየገደፍናቸው ነው።
ህዝቡም ተጠቃሚ ነን እያለ ወረ ግንባሩ እያሰበን አለ። ከቅድሙ ኑሮ የተሻለ ኑሮ እንኖራለን ብሎ መንግስት እያሰበለት ስላለ ህዝቡም ተከትሎታል። ስለዚህ ግን ያው ትንሽ ዘጌት የማለት ባህሪ ስራ የመባዛት የሚሆን እንጂ የዚህ ነው እንጂ ሌላ ችግር የለበትም።
የፕሮጀክቱን የቁጥጥር ስራ የሚሰራው የፈረንሳዊ ቢአርኤል ኩባንያ በበኩሉ በአርሶ አደሮቹ የተነሳው ቅሬታ ትክክል መሆኑን ገልጾ ግንባታውን ለማፋጠን እየሰራው ነው ብሏል።
We were very delayed in the project. Yes, that's true.
እውነት ነው። በፕሮጀክቱ ግንባታ በጣም ዘግይተናል። ለዚህም በርካታ ምክንያቶች አሉ። ዋናው ምክንያት የአርሶ አደሮቹ የካሳ ክፍያ ነው። አሁን ግን መንግስት ችግሩን እየፈታው በመሆኑ ከዚህ ወር ጀምረን ግንባታውን ለማፋጠን እየሰራን እንገኛለን።
ፕሮጀክቱ ሁለት ምዕራፎች ያሉት ሲሆን የመጀመሪያው ምዕራፍ በቅርቡ ተጠናቆ ስራ ይጀምራል ተብሏል።
የመጀመሪያው ክፍል 91% ተጠናቋል። እዚህ አካባቢ ጥቂት የኤሌክትሪክ ስራዎች ነው የሚቀረው። የኤሌክትሪኩ ስራ ከተጠናቀቀ የመጀመሪያውን 1000 ሄክታር ለማልማት አሁን በዝግጅት ላይ ነው የምንገኘው።
የውሃ መስኖና ኤሌክትሪክ ሚኒስቴር የግንባታውን ጥራትና በፍጥነት እንዲጠናቀቅ ክትትልና ቁጥጥር እያደረግኩ ነው ብሏል።
ለፕሮጀክቱ ክትትልና ድጋፍ በአግባቡ ያደርጋል። ይህም ማለት በሚኒስቴር መስሪያ ቤት ደረጃ የፕሮጀክት ጽሕፈት ቤት ተቋቁሞ አስፈላጊው የሰው ኃይል ተሟልቶለት ይህንን ፕሮጀክት የሚከታተልበት።